ዘርን መርጦ የተወለደ ትውልድ የለም። በየትኛውም angle ማለት ነው። ማለት እኔ ይሄ ዘር ቢሆነኝ ብሎ የተወለደ ትውልድ የለም። ከዘር አልፈን ሰፊ የሆኑ ነገሮች አሉ። እኔም አንቺም የምናወራበት፣ የምታየው color፣ የማየው የኔነትን ስሜት፣ የምናወራበት ቋንቋ፣ የምትጠይቅኝ የምመልስበት፣ የምንግባባበትን ነገር የሰጠን ይሄ አድዋ። ይሄ አድዋ ባይፈጠር እንግዲህ maybe እንደዚህ አንሆንም፣ የምንሆነውን።
የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንደ ዘወትር እንመክራለን። ውድ ኢትዮጵያውያን፣ ዛሬ ሙሽራውን ነጠቁን። አዲስ አበባ ነገር መስመር እየሳተ ነው። እንደምትመለከቱት በምስሉ ላይ ቴዲ ወንድማችን በአዲስ አበባ በኢትዮጵያዊነት የማይደራደር ምርጥ ኢትዮጵያዊ ነበር። ስለ ቴዲ ሞትና ስለ አዲስ አበባ ወንጀሎች እንንገራችሁ። ጋዜጠኛ በፍቃዱ አባይ ስለ ቴዲ ይናገራል። እንደ ዋዛ ወጥቶ መቅለጥ፣ ቀለበት ካሰረ ገና አንድ ወሩ ነው። የበጎ ስራዎች ምልክት ነው። ማንም ሰው በሙሉ ስሙ ጠርቶት አያውቅም። ሁላችንም ቴዲ ቡናማው ብለን እንጠራዋለን። መወለድ ቋንቋ ነው ከተባለ መልካም ምሳሌ ይሆናል። ቅን አሳቢ ወንድም ነበር። ለካስ እንዲህ ቅርብ ኖሯል። አመለሸጋ ለፍቶ አዳሪው ቴዲን እንኳን ተወለድክ ብለን ደስታችንን ተናግረን የአንድ ቀን ዕድሜ ብቻ በቆየን ማግስት ለጊዜው ምክንያቱ ባልታወቀ ራይድ በሚሰራበት ትላንት ምሽት በጩቤ ተወግቶ ተገሏል። ናፍቆቱ ዮሴፍ በገጹ ላይ እንዲህ አለ። አዲስ አበባችን መስመር እየሳተች ነው። ይህንን ወጣት አላውቀውም። የጓደኞቼ የቅርብ ጓደኛ እንደሆነ ከጻፉት መረዳት ችያለሁ። ቀለበት ካሰረ አንድ ወሩ ነው። ሊሞሸር፣ ቤተሰቡን ለወግ ሊያበቃ፣ እጮኛው ሚስት ሊያደርግ፣ ልጅ ወልዶ ሊስም ህልም ነበረው። አዎ፣ በአረመኔዎች ህልሙ ተነጠቀ። በራይድ ስራ ላይ ያለ በጩቤ ዘንጥለው ገደሉት። የመንግስትስ ነገር ዓለሙን ስቶታል። የከተማው ፖሊስ ምን እየሰራ ነው? እንደሚከፈለው አይገባኝም። ይህ ግን ቢሆንም ሰው በጠራራ ፀሐይ በአደባባይ ባልተገደለ ባልተዘረፈ ነበር። ፈጣሪስ ምን ነው ጨከነብን? እንዴትስ ወጥተው ነው የምንገባው? ሌላ ወንጀል ታሪክ ልንገራችሁ። ቅዳሜ ዕለት አንድ ቤተሰብ ወንድሜ ልትሉት ትችላላችሁ፣ እንግሊዝ ኤምባሲ በር ላይ የሞላ ነው ተብሎ ታክሲ ውስጥ ገባ። ከቀኝ ግራ ከጀርባው ሳይቀር አዋክበው ስልኩን ከኪሱ ከወሰዱ በኋላ ባለ በሌለ ኃይላቸው ገፍትረው ከታክሲው ወረወሩት። በፈጣሪ እርዳታ ታክሎበት ከእግር ወለምታ በስተቀር የከፋ ችግር አላጋጠመውም። ይህ የሆነው ከቀኑ 6 ሰዓት ከ30 ያውም ዋና አስፓልት ላይ ነው። ስለዚህ ዋስትና አጥተናል። እየተገደልን እየተዘረፍን ነው። መንግስት የህዝብን ደህንነት የመጠበቅ ቀዳሚ ኃላፊነቱን ከዘነጋ ወጣቱ ራሱን ከዚህ ዘራፊዎች፣ ጨካኝ ገዳዮች የሚጠብቅበት መንገድ ላይ መነጋገር መወሰን አለበት ባይ ነኝ። በዚህ የሚስማማ ይህንን ሀሳብ share በማድረግ ለሌሎች ያጋራ። እንነጋገር። ወንድሜ ነፍስህን በአጸደ ገነት ያኑርልን። ለቤተሰቦች፣ ለጓደኞች፣ ለእጮኛህ መጽናናትን ይስጣቸው። ቴዲዬ ቡናማው ነፍስህን በገነት ትረፍ። ፍመ ሀሳብ ሚዲያ ያቀረበው ነው። ኢትዮጵያውያን፣ እጅግ አሳዛኝ ግድያ ነው በቴዲ ላይ የተፈጸመው። ምንም ያጠፋው ጥፋት የለም። ራይድ የሚባለውን አገልግሎት ታውቁታላችሁ፣ የትራንስፖርት አገልግሎት የዛ ሾፌር ነበረ። በአጋጣሚ ስራ ላይ እያለ እንግዲህ በጩቤ ወጋግተው ገለውታል። ቴዲ ማለት ቢመችሽም ባይመችሽም ሸገር ፊንፊኔ አይሆንልሽም እያለ የአድዋ ዕለት ሲናገር የነበረ ልጅ ነው። በዚህ ቂም የያዙበት ሰዎች ናቸው እንግዲህ የገደሉት። ግድያው ቀጥሏል። አሁንም ቁማርተኞቹ ፖለቲካ ግንባር ቀደም ተጠርጣሪ ነው። የአሸባሪዎችና ማጅራት መቺዎች በሕግ ስም የተሰጣቸውን ስልጣን ለውንብድና ሲያውሉትም እዚያም እዚህም ግድያ መፍትሄ ይመስላቸዋል። ከአለቆቻቸው የተማሩትን የበለጠ ሊያስንቁ እየሞከሩ ነው። የአዲስ አበባ ሕልውና የት ድረስ እንደሚሄድ የዚህ ወጣት ድንገተኛ ግድያ አንዱ ማሳያ ነው። ወጣት ቴዎድሮስ አበባው ብዙዎች ስለ አዲስ አበባ ግድ ሲለው የሚያውቁት ታዋቂ የቡና ስፖርት ክለብ ደጋፊ ነው። ዛሬ በመኪና ውስጥ እንዳለ ተገድሏል። ማን እንደገደለው ያልተገደለ አለ። ሀጫሉ፣ ኢንጂነር ስመኘው፣ እነ ዶክተር አምባቸው ከታዋቂ ወደ የማይታወቁ የተሸጋገረ ግድያ ይሆን? አንዱም ግድያ በገለልተኛ አካል አይጣራም፣ አይጠራጠርም፣ አይጠራምም። ቢሾፍቱ ላይ የምርጫ ተወዳዳሪ ግርማ ሞገስ ቤቱ በር ላይ በመኪና ውስጥ እንዳለ ተገደለ። ገዳዮቹ እንደ ቴዲ ግድያ አልታወቁም። እነዚህን ማጅራት መቺዎች በአግባቡ እስካልተገቱ ድረስ ተሸርበው ተሸራርበው እንዳሸረቡ ይኖራሉ።
ህገወጥ ዘረፋ፣ ግድያውም በቃ በል። በወጣቱ ግፍ ግድያ የተሰማህን ሐዘን እንግለጽ፣ መጽናናትን ለቤተሰቦቹ ይስጣቸው። ህግና ስርዓት ካለ በአስቸኳይ እንዲህ ያሉ ግድያዎችን መጣራት አለባቸው። ያልታወቁ ገዳዮች እስኪታወቁ ግንባር ቀደም ተጠርጣሪዎች፣ ቁማርተኞች፣ አስመሳዮች ሁሉም ማነህ ባለሳምንት ስለመደመር እያወሩ የሚቀንሱ የዚህ ሀገር ስልጣን ገዢዎች፣ ቅኝ ገዢዎች ሲያባንን እዚያም እዚህም መገደል የእግር ሰዓት ላይ ደራሲው ያለው ትዝ አለኝ። የቴዲን ነፍስ ይማር። ውድ ኢትዮጵያውያን እጅግ በጣም ያሳዝናል። ይህ ልጅ ብታውቁት እውነት እኔ የማውቀው ቴዲን በዚሁ በፌስቡክ ላይ ነው። ግን የእውነት በቃ የወንድሜ ያህል ነው የሚሰማኝ። ምክንያቱም ስለ ሀገሩ ስለ ኢትዮጵያ ምናምን ሲቆረቆር ነው የምትሰሙት። እዚች ጋር አንድ አጭር ቪዲዮ ላያይዝላችሁ የተናገረውን የመጨረሻ የልጅ አዋቂ ነው። እሱን ላያይዝላችሁ እና ተከታተሉት። ከዛ ተመልሼ እመጣለሁ።
ዘርን መርጦ የተወለደ ትውልድ የለም በየትኛውም angle ማለት ነው። ማለት እኔ ዘር ቢሆነኝ ብሎ የተወለደ ትውልድ የለም። ከዘር አልፈን ሰፊ የሆኑ ነገሮች አሉ። እኔም አንቺም የምናወራበት፣ የምታየው color፣ የማየው የኔነትን ስሜት፣ የምናወራበት ቋንቋ፣ የምትጠይቅኝ የምመልስበት፣ የምንግባባበትን ነገር የሰጠን ይሄ አድዋ። ይሄ አድዋ ባይፈጠር እንግዲህ maybe እንደዚህ አንሆንም፣ የምንሆነውን አናውቅም። ግን ወይ ከዚህ የባሰ ወይም ደግሞ የኔነት የሚባለው ነገር የማይኖረን ሰዎች ነው የምንሆነው። እና ፋይዳ እንደ social ብዙ ነገሮች ይሰራሉ። ከዚህም ባለፈ ለምሳሌ አንድ የጤና ቡድን ዘምቶም ይሁን ወድቆም የተገኘ፣ ያው አገራችን ለእንደዚህ ታሪክ ሰርቶ ያለፈን ሰው መዘከር አንችልም ወይም ደግሞ መንከባከብ አንችልም። ስለዚህ አንድ team የዋንጫን ባለቤት ይሁን ተሳታፊም ይሁን ሁለት ሶስት ሰው ዘማች የነበረ የዘማች ቤተሰብን መንከባከብ፣ በዓላትን መጠየቅ፣ ቤተሰብ የመሆን፣ እንደ አባት ማክበር፣ እንደ እናት መጠየቅ የሚባሉት ነገሮችም ይሰራሉ። በተያያዥ ሌሎች በጎ ስራዎችም ይደረጉበታል። በዓላትን በመጡ ሰዓት እነዛ team ኦች እየሄዱ ይጠይቃሉ። በግም ይሁን ዶሮ ያቅን ሰው የሚባለውን ነገር አብሮ coordinate እንዲሆን ይደረጋል። አድዋ የሰጠንን ነገር አሁን መድገም ታሪክ መስራት ባንችል እንኳን አለን የሚባለውን ነገር፣ ይሄን የፈጠረልን ይሄ ነው የሚለውን ነገር ለሰው ማድረስና በተቻለው አቅም ደግሞ በጎ ስራዎችን መስራት ግድ ነው።
የተወደዳችሁ ውድ ኢትዮጵያውያን ወደ ሁለተኛው መረጃዬ አልፋለሁ። ተመልሻለሁ። ታሪክ ራሱን እየደገመ ይመስላል። ዛሬ በታክሲ ሾፌሮች ሰላማዊ ሰልፍ ወጥተዋል። የ1997 ምርጫና የታክሲ ሾፌሮች አድማ፣ የ2013 ምርጫና የታክሲ ሾፌሮች አድማ መመሳሰሉ ብዙዎቻችሁ እንደምታስታውሱት እኔም ከአባቶቼና ከታላላቅ ወንድሞቼ እንደሰማሁት ምርጫ 1997 ሲካሄድ ጥቂት ወራቶች ሲቀረው የታክሲ ሾፌሮች አድማ የአዲስ አበባ ከተማ አስፓልት የተወረረ ከተማ እስኪመስል ድረስ ባዶ አድርገውት እንደነበረና ይህን ተከትሎ በ1997 ምርጫ ውጤት ምን እንደነበረ ሁሉም ኢትዮጵያዊ ያስታውሰዋል። በ2013 ምርጫስ ምን ሊሆን ይችላል? አብረን የምናየው ይሆናል። ዛሬ ከወትሮው በተለየ አረፋፍጄ ነው ከቤት የወጣሁት። ታክሲ ለመሳፈርና ወደ ስራ ለመሄድ ስሞክር ከወትሮው በተለየ አስፓልቱንና እግረኛ መንገዶችን ተሳፋሪዎች ወረውት ተመለከትኩ። እኔም ዛሬ ምንድን ነው ብዬ ጠየቅኩኝ። አንድ ወጣት ልጅ የታክሲ ሾፌሮች አድማ አድርገው ነው አሉ አለኝ። በምን ምክንያት ነው ስለው ምክንያቱ ምን እንደሆነ ብዙም መረጃ የለኝም ወንድሜ አለኝ። እሺ አመሰግናለሁ ወንድሜ ብዬ ታክሲ መጠበቅ ጀመርኩ። ታክሲ ብጠብቅ ብጠብቅ ሊመጣልኝ ስላልቻለ በላዳ የ5 ብር ትራንስፖርት የነበረውን በ30 ብር ከፍለን መንገድ ጀመርን። ከሾፌሩ ጋር ማውራት ጀመርን። ምክንያቱ ምንድን ነው አልኩት። ኧረ ተወኝ በጣም ነው የሚገርመው እኮ ምን አይነት መንግስት እንደመጣብን ብሎ በብሶት ጀመረ። ምን መሰለህ ወንድሜ ብሎ ቀጠለ። እኔም መስማት ጀመርኩ። አንደኛ ትንሹ የትራፊክ ቅጣት 250 ብር ነው። ዛሬ የተቀጣው ሾፌር ከ2 ቀን ወይም ከ3 ቀን በኋላ ለመክፈል ሲሄድ 500 ብር ይባላል። ለምን ስትለው ወለድ አለው ይለሃል። ይህንንም ችለው እየሰሩ ነበር። እሺ ስለው ቀጠለ። ሁለት መንግስት የትራፊክ management ብሎ ቢጫ ቀለም አንጸባራቂ አልብሶ በየቦታው ያሰማራቸው አንድ ቦታ ላይ 3 4 ሆነው የቆሙ በጠራራ ፀሐይ የሚዘርፉ ቡድን አቋቁሟል። የሚናገሩ እንጂ የሚያዳምጡ ሾፌሮችን እንዳልፈለጉ የሚያንገላቱ፣ የሚፈልጉትን የሚቀጡ፣ ሌላው ሾፌርን እያማረረ ያለ ጉዳይ ነው። ይህ እየተፈጸመባቸው ችለው እየሰሩ ነበር አለኝ። እሺ ስለው ቀጠለ። ሶስት መንግስት ሌላ ዘራፊ ቡድን ደግሞ መንገድ ትራንስፖርት የሚል ቀይ አንጸባራቂ አልብሶ ያቋቋማቸው ናቸው። እነሱም ተመሳሳይ ነገር ያደርጉባቸዋል አለኝና ቀጠለ። አራት ሌላው የለመዱት መንገድ ትራፊኮች ናቸው። ከእነርሱ ጋር አውርተህ በፍጹም አትግባባም። ሁላችንም በሚባል ደረጃ አማርኛ እንኳን በደንብ የማይችሉ ናቸው። የፈለጉትን ነገር ያደርጉሃል። ከራሩልህ መላ ሰጥተህ ይፋቱሃል። ከዛ ውጪ ዓይንህን color አላማረኝም ብሎ ይቀጣሃል። ለማን አቤት ትላለህ? ሌሎቹም አንድ አይነት ናቸው። ተሳስተህ ብትሄድ የሚሰማህ የለም። ይህንን ሁሉ ያደጉባቸው እየሰሩ እያደረጉባቸው እየሰሩ አለኝ እና ቀጠለ። እኔም መስማቴን ቀጠልኩ። አምስት፣ በጣም የሚያናድደው አለኝ፣ ትራፊክ በሌብነት ህዝባዊ ፖሊስ እንደ ትራፊክ ያገለግላል የሚል ህግ አለ አለኝ። እሱን እየተጠቀሙ አሳቻ ቦታ ላይ እየጠበቁ የታክሲ ሾፌሮችን የሚያንገላቱና ጉቦ የሚቀበሉ እልፍ አእላፍ ናቸው አለኝ። ይህ ሁሉ እየተፈጸመባቸው እንግልታቸውን አንገታቸውንም ደፍተው እየሰሩ ባለበት ሁኔታ መንግስት ሌላ አሰራር አመጣ። የቅጣት record አመጣ። አራት ጊዜ ከተቀጣህ መንጃ ፈቃድህ ለ6 ወር ትነጠቃለህ የሚል አለኝ። እንዲህም መንግስት ውስጥ ውስጥ ለውስጥ መንጃ ፈቃድ መቀማትና ማጉላላት ሲጀምር የመጣ አድማ ነው እንጂ የታሪፍ ጉዳይ አይደለም አለኝ በምሬት። የምንወርድበት ቦታ ደረስን። በል ወንድሜ ሰላም ዋል ብዬ 30 ብር ከፍዬ ተሰናብቼው ወረድኩኝ። ማታ ወደ ቤት ስመለስም 35 ብር ከፍዬ ለጠዋት ሾፌር ያቀረብኩትን ጥያቄ ጠየቅኩት። ይህም ራሱን ደገመልኝ። የተሳፈርኩበት የላዳ ሾፌር በጠየቅኩት መሰረት ብትንትን አድርጎ አስረዳኝ። እኔም እንደወረደ ጻፍኩላችሁ። ፍትህ ለጭቁኑ የኢትዮጵያ ሕዝብ፣ ውድቀት ለአምባገነኖች። አሳቸው ሙሴ ከሸገር ያስተላለፈው ነው። የተወደዳችሁ ውድ ኢትዮጵያውያን፣ አሁን ያስተላለፍኩላችሁን መልእክት ነው እንግዲህ ያለኝ። ወንድሜ ቴዲን እግዚአብሔር በአጸደ ገነት ነፍሱን ያኑርልን፣ ለቤተሰቦቹ ለእጮኛው መጽናናትን ይስጥልን። አዱገነት ነበርኩኝ። ሰላማችሁ ብዝት ይበልልኝ። Love you guys, bye።